ለዚህ ደርቢ ቀይ ካርድ አዲስ ነገር አይደለም። እንዲያውም እንግዳ የሚሆነው የመርሳይድ ደርቢ ካለ ጉሽሚያና ትንቅንቅ ከተጠናቀቀ ነው። በሁለቱ ክለቦች ስቴዲየም መካከል ያለው ርቀት 1 ኪሎ ሜትር እንኳን የማይሞላ መሆኑ ደጋፊዎቻቸው ቃል ለመወራወር ጨዋታው የሚደረግበትን ቀን ሳይጠብቁ ከ1ና 2 ሳምንት በፊት ነገሩን ሌላ መልክ ያስይዙታል። ትላንት ምሽት የተደረገው የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብር ደግሞ ለኤቨርተን ከጨዋታውን በላይ የተለየ ትርጉም ያለው ነው። 132 ዓመታትን ባሳለፉበት ጉዲሰን ፓርክ የተደረገ የመጨረሻው ደርቢ። የሊቨርፑል ደጋፊዎች ጨዋታው ከመጀመሩ በፊት 30 ዓመት ሙሉ ዋንጫ ያላየ ቡድን ስቴዲየሙን ለመቀየር ባዶ ካዝና የማንቀሳቀስ ያክል ቀላል ነው በማለት የባለሜዳዎቹን ደጋፊዎች ስሜት የሚፈታተን መልእክት ይዘው ቢታዩም፣ በጉዲሰን ፓርክ የገጠማቸው ፈተና ግን በቀላሉ የተወጡት አልሆነላቸውም። በቀጣይ ዓመት ወደ አዲሱ ስቴዲየም ብራምሊ ሞር ዶክ የሚያመራው ኤቨርተን ምንም እንኳን ዋንጫ ካነሳ 3 አስርት ዓመታት ቢያልፉም፣ በስኬትም ከጎረቤቱ ሊቨርፑል የሚፎካከር ባይሆንም፣ የመጨረሻውን የጉዲሰን ፓርክ ደርቢ ግን በሽንፈት ማጠናቀቅ እንደማይፈልግ ምልክት የሰጠው ጨዋታው በተጀመረ ገና በ5 ደቂቃ ውስጥ ነበር። ምሽት 4 ሰዓት ከ30 ላይ የተደረገው 245ኛው የመርሳይድ ደርቢ 2 አቻ ተጠናቋል። ድራማ በተሞላበት ደርቢ ኤቨርተን ቤቱ 11ኛው ደቂቃ ላይ ባስቆጠራት ግብ ቀዳሚ ቢሆንም ቀዮቹ አቻ ለመሆን የወሰደባቸው 5 ደቂቃ ብቻ ነው። አሌክሲስ ማካሊስተር የአቻነቷን ግብ ከመረብ አሳርፏል። የሁለቱ ቡድኖች ጨዋታ የመጀመሪያው አጋማሽ 1 አቻ ቢጠናቀቅም ሞሐመድ ሳላህ ሊቨርፑልን ከመመራት ወደ መሪነት የመለሰች ግብ አስቆጥረዋል። የሁለቱ ቡድኖች መደበኛ 90 ደቂቃ ተጠናቀቀ። አሁን የቀረው የዋና ዳኛው ማይክል ኦሊቨር ፊሽካ ብቻ ነው። ግን አልሆነም። ታርኮውስኪ 98ኛው ደቂቃ ላይ የሊቨርፑል ደጋፊዎችን ቅስም የሰበረች፣ በተቃራኒው ደግሞ ከ1878 ጀምሮ ስለመሰረቱት የመርሳይድ ከተማ ሲዘምሩ ለነበሩት የኤቨርተን ደጋፊዎችን ጮቤ ያስረገጠች ግብ ከመረብ አሳረፈም። ዋና ዳኛው ጨዋታው መጠናቀቁን ቢያበስሩም እንደ አዲስ የተጀመረ በሚመስለው ደርቢም በተጫዋቾች መካከል በተፈጠረ ግጭት በ90 ደቂቃ ውስጥ ከቢጫ ካርድ ውጭ ኪሳቸው ያልገቡት ማይክል ኦሊቨር አራት ቀይ ካርዶችን ለመምዘዝ ተገደዱ። ከርትስ ጆንስና አብዱላይ ዶኮሬ የቀዩ ሰለባ ሲሆኑ አሰልጣኝ አርኔ ስሎትና ረዳታቸውም ጉዲሰን ፓርክን በአቻ ውጤትም በቀይ ካርድም ተሰናበቱ። በቅርቡ ከኤፍኤ ካፕ የተሰናበተው የሊጉ መሪ ሊቨርፑል ምንም እንኳን ከተከታዩ አርሰናል በ7 ነጥብ ርቆ ቢቀመጥም ከፊቱ ከሚጠብቁት ትልልቅ ጨዋታዎች አንጻር የአርኔ ስሎት ፈተና መጀመሩን ማሳያ ሊሆንም ይችላል።